ሮዝስቻይልድ በበጎም በክፉም በኃያልነት የሚነሳ፣ ከምንዱባንነት ተነስቶ የዓለም ሀብታም ለመሆን መብቃቱ ይነገርለታል። በባንክ ንግድ የሰለጠነበት ብቻ ሳይሆን ዛሬ የምናውቀውን ዘመናዊ የባንክ አሰራርም የፈጠረ ነው ይባልለታል። ለዚህም የበቃው በጠንካራ ሠራተኝነትና በንግድ ጥበብ ብቃት ነው ሲሉ የበዙ ተንታኞች ያደንቁታል ሮዝስቻይልድን። ከአሜሪካ እስከ እስያ፣ ከአፍሪካ እስከ አውስትራሊያ የማይዘውረው ሀገር የለምም ይባልለታል። አውሮፓማ ግዛቱ ናት። ይህ ደግሞ በንግድ ብቻ ሳይሆን የዓለምን ፖለቲካና ምጣኔ ሀብትን በህቡዕ የሚመራው የምስጢራዊ ማኅበረሰብ መሪ ስለሆነ ነው የሚል የሴራ ትንታኔም ይቀርብበታል። እንዲህ ተቃርኖ የበዛበት ተረክ የሚቀርብበት ሮዝስቻይልድ ነው የዛሬው ነገረ መቆያችን። የሮዝስቻይልድ ቤተሰብ ታሪክ የሚጀምረው ከማየር አምስቸል ባወር ነው። ማየር በጀርመን ፍራንክፈርት በአይሁዳውያን የምንዱባን መንደር እንደ ጎርጎሮሳውያን አቆጣጠር በ1743 መወለዱ ይነገራል። የማየር የልጅነት ታሪክ እምብዛም የማይታወቅ ነው። ድሮስ አንድ በአይሁዳውያን የምንዱባን መንደር የተወለደ እንደ ልጅ አስተዳደግ ከቁም ነገር ተቆጥሮ ማን ይመዘግበውና ይላሉ የታሪኩ አጥኚዎች ለምክንያታቸው። ግና ታዋቂ ከሆነ በኋላ የኋላ ታሪኩን መዘን ስናጠና አባቱ ሞስስ አምስቸል ባወር በመላው ምስራቅ አውሮፓ እየተዘዋወሩ አራጣ የሚያበድሩና የወርቅ ሰሪ እንደነበሩ ደርሰንበታል ባይ ናቸው። የምስራቅ አውሮፓ የንግድ ጉዟቸው ማሳረጊያም በጀርመኗ ፍራንክፈርት ከተማ ለመሆን በቃም። ችግረኛ አይሁዳውያን በሚበዙበት ጎዳናም ወርቅ የሚሰሩበትና አራጣ የሚያበድሩበት ሱቅ ነበራቸው ይላሉ። መንደሩ ሳይቀር የአይሁዳውያን ምንዱባን ሰፈር ነበር ስያሜው። የፍራንክፈርት የኮብልስቶን ጎዳናም በመባል ይታወቃል። ሞስስ አምስቸል ባወር ሱቃቸውን የከፈቱበት ጎዳናም ጭምር የአይሁዳውያን ሰፈር ነበር የሚባለው። የተቸገሩና የተገለሉ አይሁዳውያን የሚኖሩበት በመሆኑም ከሱቃቸው በራፍ ላይ በሰቀሉት ቀይ ጋሻም ያለው ሰንደቅ ተለይተው ይታወቁ ነበረ። ማየርም ገና በልጅነቱ ብሩህ አእምሮ እንዳለው ማሳየት ቻለም። አባትየውም የበዛ ጊዜያቸውን ለማየር ስለ ገንዘብ ማበደርና ስለ ንግድ ጥቃቅኑን ሁሉ ሳያስቀሩ በማስተማር ያጠፉ ነበረ። እርግጠኛው ፍላጎታቸው ግን የአይሁድ እምነት ካህንና መምህር ራቢ ይሆን ዘንድ እንደነበረ ይነገራል። ሳይጠበቅ የአባትየው መሞት ግን የማየር የሃይማኖት መምህርነት ያከትም ዘንድ የግድ ሆነ። ማየር አባቱ ከሞቱ ከጥቂት ዓመታት በኋላ ዓለምን ይዘውርበት ዘንድ የሕይወት ጥሪው ወደ ሆነው የባንክ ሥራ ተቀላቀለም። በ19 ዓመቱ ወደ ሃኖቨር በማምራት በኦፕንሄይመር ባንክ በዝቅተኛ የባንክ ሰነድ አዘጋጅነት በመቀጠር፣ አስገራሚው ነገር ከአባቱ ያገኘው የገንዘብ አበዳሪነት ሥልጠና ይሁን ወይም በተሰጥኦ በባንክ ሥራ የላቀ ብቃት እንዳለው ለማሳየት ብዙ ጊዜ እንዳልፈጀበት የታሪኩ አጥኚዎች ይናገራሉ። እናም በባንክ ሥራ ያለውን ተሰጥኦ የተረዱት ባለቤቶቹ ማየርን ማጣት አልፈለጉም። በአነስተኛ ሽርክና እዛው ሆፐንሄይመር ባንክ ከፍ ብሎ እንዲሠራ ግብዣ አቀረቡለት። ማየር አምስቸል ባወር ግን የሚበቃውን የባንክ ዕውቀትና ክህሎት ማግኘት ብቻ አይደለም፣ ለሥራው የበቃ መሆኑን በዚህ ጊዜ ነበር የተረዳው ይባላል። እናም ለኦፐንሄይመር ባንክ ባለቤቶች ተቀጥሮ መስራት እንደማይፈልግ አበሰራቸው። ከዛ ይልቅ ወደ ትውልድ ከተማው ፍራንክፈርት መመለስ መረጠም። አባቱ ይሰሩበት የነበረውን ሱቅም መልሶ በመግዛት የራሱን የባንክ አገልግሎት ጀመረም። በእርግጥ አባቱ ይሰሩት ከነበረው ማየር ያልተከተለው ወርቅ ማንጠሩን ነበረ። ግና አባቱ ይታወቁበት የነበረውን የገንዘብ ማበደር ከኋላ ቀር አሰራር ወደ ዘመናዊነት አሸጋገረው። በፍራንክፈርት የአይሁዶች የምንዱባን ሰፈር ባንክ ለመክፈት በቃ ማየር አምስቸል ባወር። ቀድሞ አባቱ የሱቃቸው አርማ ያደረጉትን ቀዩን ጋሻ Red Shield መልሶ አውለበለበው። የሚገርመው ግን ማየር የቀዩን ጋሻ አርማ በመስቀል ብቻ አለመወሰኑ ነው። ምን ነው ቢባል በዚህ ጊዜ ነው ማየር የሚለውን ስም ሮዝስቻይልድ በሚል የቀየረው። ሮዝስቻይልድ የጀርመንኛ ቃል ሲሆን የእንግሊዝኛ አቻ ትርጉሙ Red Shield ቀዩ ጋሻ ማለት ነውና። የምስራቅ አውሮፓ አብዮታውያን አይሁዶች አርማን አባትየው ሰቀሉት ከሚሉት ታሪክ አጥኚዎች ተቃራኒ ትንተና ይሰጥ የተጀመረው ማየር ስሙን ሮዝስቻይልድ ሲል ከቀየረና ዝናው እየገነነ ከመጣ በኋላ ነው። እንደ ድብቁ ዓለም ሴራ ተንታኞች የቀዩ ጋሻ አርማም ከምስጢራዊ ማኅበረሰብ በተለይም ደግሞ ከኢሉሚናቲ የብርሃን መለኮት ያረበበባቸው ከሚባሉት ጋር ይያያዛል ነው ትንታኔው። የብርሃን መገለጣቸው እምነት ደግሞ በተለይ በክርስትና እምነት ከሚታወቀው ፈጣሪ እግዚአብሔር በተቃራኒ በመጨረሻው ዘመን ይፋለማል የሚባለው የሰይጣን አለቃ ሉሲፈር ጋር ይያያዛልም ነው የሚባለው። ሉሲፈር ዕውቀትን የማይገድብ፣ የሰው ልጅ ችሎታውን በሙሉ ተጠቅሞ ከፍ ወዳለ የሰውነት ብቃት እንዲደርስ ይፈቅዳል እንደሚሉም ይናገራሉ። በዚህም የሰው ልጅ ወደ ፈጣሪነት ከፍታ ይደርሳል። እናም እውነተኛው የብርሃን ፈጣሪ ሉሲፈር ነው በማለት ያምናሉ ነው ብርሃኑ የተገለጠላቸው ኢሉሚናቲ የሚባሉት እምነታቸው ሲተነተን። እነዚህ ናቸው ታዲያ በድብቅ ዓለምን የሚዘውር ምስጢራዊ ማኅበረሰብ ፈጥረው ለሉሲፈር መምጣት መንገድ የሚጠርጉት ይባልላቸዋል። በየሀገራቱ ያሉ መሪዎች፣ ንጉሶች፣ ገዢዎች ለምስጢራዊ ማኅበረሰብ የሚሰግዱ፣ ኃይላቸው ብርታታቸው ኢምንት የሆነ፣ ሲፈልጉ የሚያወርዷቸው፣ ሲያሻቸው የሚያነግሷቸው ናቸው ይባልላቸዋል። የዚህ ምስጢራዊ ማኅበረሰብ በዓለም መኖር በብሉይ ኪዳን ዘመን ገናናና ንጉሥ ከነበረው ንጉሥ ሰለሞን ዘመን የጀመረ ነው የሚሉ አሉ። ዛሬ ዛሬ ዓለምን የሚዘውረው አዲሱ ምስጢራዊ ማኅበረሰብ የሚመራው የሮዝስቻይልድ ቤተሰብ ነው የሚል ትንታኔ ያቀርባሉ። የዓለም የገንዘብ ተቋማትን፣ ታላላቅ ኩባንያዎችን፣ የመገናኛ ብዙሃንን ሁሉንም የተቆጣጠረ፣ ሌላው ቀርቶ ዓለም አቀፍ ተቋማትን እንደ ተባበሩት መንግሥታት ድርጅት ያሉትን፣ የዓለም ባንክና የዓለም የገንዘብ ድርጅትን መስርተው የሚዘውሩ ናቸው ይሏቸዋል። ዓለምን ወደ አንድ መንደርነት ለመቀየር እየሠራ ያለው ሉላዊነት globalization የእነሱ የእጅ ሥራ ነውም ይባላል። በሌላው ገጽ ግን ይህ የምቀኞችና አይሁድ ጠል ቡድኖች የፈጠራ ወሬ ነው የሚሉም አሉ። አይሁዶች ባሉበት አገር ሁሉ በርትተው በመሥራት ከትንሽ ተነስተው ለታላቅነት መብቃታቸው ከጥንት እስከ ዛሬ የሚሆን የስኬት ታሪካቸው እንደሆነም ያጣቅሳሉ። በዚህም የሚቀኑባቸው ሁሉ ንብረታቸውን ለመውረስና እነሱን ለማጥፋት የበዛ ጥቃት እንዳደረሱባቸውም ከድሮ እስካሁን ታሪክን እያጣቀሱ በምሳሌ ይተነትናሉ። እነዚህም ቢሆኑ ግን የሮዝቻይልድ ቤተሰብ የዓለምን ባንኮችና የገንዘብ ተቋማት እንዲሁም ታላላቅ ኩባንያዎችን እንደተቆጣጠሩ አይክዱም። ግን የሮዝቻይልድ ቤተሰብ ለዚህ የበቃው በታላቅ ጥረቱና ብቃቱ ነው ባይ ናቸው። በቀድሞ ስሙ ማየር የሚታወቀው ሮዝስቻይልድ በኦፐንሄመርስ ባንክ ተቀጥሮ ሲሠራ ጀምሮ ነው የአባቱን አስተምሮ እውን ማድረግ የጀመረው ይባልለታል። አባት ሞሰስ አምስቸል ባወር ከተራ ሰዎች ጋር አትነግድ፣ ከአገር ገዢዎችና ንጉሣውያን ጋር እንጂ፣ ምክንያቱም እነሱ ለራሳቸው ሲሉ ሀብትህን ከሰፊው ሕዝብ ያመፃ ውድመትና ዝርፊያ ይጠብቁልሃል ሲሉ አስተምረውታል ይባላል።
Amschel soon learned that loaning money to governments and kings was more profitable than loaning to private individuals.
አምሽቾል ባወር ገንዘብን ለግለሰቦች ከማበደር ይልቅ ለመንግስታትና ለንጉሳውያን ማበደር የበለጠ አትራፊ እንደሆነ በፍጥነት ነው የተማረው።
Not only were the loans bigger, but they were secured by the nation's taxes.
ይህም ብድሩ ከፍተኛ ስለሆነ ብቻ አይደለም፣ እንዲሁም በሕዝቡ ግብር ጥበቃ የሚደረግለት በመሆኑ ጭምር እንጂ።
እናም በኦፐንሄመር ባንክ እየሠራ ከጀነራል ቮን ኤስቶርፍ ጋር ጥብቅ የንግድ ግንኙነት ፈጠረ። ጀነራሉ ደግሞ በአውሮፓ በወቅቱ ገናና ከነበሩት መሪዎች የሃናው ጀርመን ልዑል ዊልያም አገልጋይ ነው። ከልዑል ዊልያም ጋር የጥንት የወርቅ ሳንቲሞችና ሜዳሊያዎችን በመግዛት የተጀመረው ሸሪክነት ከፍ እያለ መጣ። ልዑል ዊልያም ታዲያ ለአውሮፓ ነገሥታት ቅጥረኛ ወታደሮችን በማቅረብ ነው የሚታወቀው። የተዋጊ እጥረት ያለበት ገዢ ሁሉ ምርጥ የሚባሉትን የሄንስ ቅጥረኛ ወታደሮችን ለመግዛት ደጅ ይጠናሉ። ዊልያምም ለየትኛውም ወገን ልዩነት ሳይፈጥር ሀብት ላለው ሁሉ የሚሸጥ ነው። በዚህ ሽያጭ የሂሳቡን ነገር የተወው ለሮዝቻይልድ መሆኑ የሀብት መወጣጫ የታሪክ መጀመሪያ ነው ይባልለታል። ልዑል ዊልያም ከአውሮፓ አልፎ ለሌላው ዓለም ቅጥረኛ ወታደሮችንም ይሸጥ ነበረ። ለዚህም እንደ አብነት የሚጠቀሰው በአሜሪካ የነጻነት ጦርነት ለእንግሊዝ ቅጥረኛ ወታደሮችን ማቅረቡ ነው። በዚህም ልዑል ዊልያም ከሀብታም የአውሮፓ ገዢዎች አንዱ ለመሆን በቃ። በጀርመን መንበሩ በተነቃነቀ ጊዜ ወደ ዴንማርክ ሊሰደድ የግድ ሆነ። በፍራንክፈርት የአይሁዳውያኖች የምንዱባን ሰፈር ባለችው ትንሿ የሮዝቻይልድ ባንክ በዛን ዘመን ስሌት 200 ሚሊዮን ዶላር ሀብት ነበረው። በዚህ የቅጥረኛ ወታደሮች ንግድ ሮዝስቻይልድ የልዑል ዊልያም ብቻ አገልጋይ አልነበረም። እንደ እንግሊዝ፣ ፈረንሳይ ያሉ የዘመኑ ታላላቅ ነገሥታትን ጨምሮ የሁሉም የአውሮፓ ነገሥታት ለመሆን በቃ እንጂ። እናም ከዚህ ቅጥረኞችን ለጦርነት በመቀለብ ሥራ ሮዝስቻይልድ እስከ 600 ሚሊዮን ዶላር አትርፏል ይባላል። ይህ ደግሞ ሮዝስቻይልድ ከጦርነት ለሁሉም ወገን በማበደርና የሚፈልጉትን በማቅረብ የማትረፍ ጥበብን አሃዱ ብሎ የጀመረበት አብነት ነው ይላሉ። ከዚህ በኋላማ ከጦርነት ማትረፍ ሮዝቻይልድና ቤተሰቡ የሰለጠኑበት ለመሆን መብቃቱ ይነገራል። የሮዝቻይልድና የቤተሰቡ ከጦርነት የማትረፍ ተረክ የበዛ ነው። አንድ ሁለቱን እንንገራችሁ። ቀዳሚው የታላቁ የናፖሊዮን የአውሮፓ የወረራ ዘመቻ ነው። ናፖሊዮን የአውሮፓ ነገሥታትን በሙሉ ማለት ይቻላል በጦርነት እያሸነፈም የግዛቱ አካል ያደርጋቸው ነበረ። በዚህ ጦርነት ለናፖሊዮን ገንዘብ ያስፈልገው ነበርና ሮዝስቻይልድ ማበደሩ አልቀረም። የሚገርመው ግን ናፖሊዮን ለብቻ መቋቋም ያቃታቸው ነገሥታት ለፈጠሩት የኦስትሪያ፣ ሩሲያና እንግሊዝ ኅብረትም በሌላው ገጽ ማበደሩ ነው። በሩሲያ ጦርነት ሽንፈትን የቀመሰው ናፖሊዮን በወተርሎ ካበሩት ነገሥታት ጋር ጦርነት ገጠመ። ከዚህ ያተረፈው ብቸኛ ወገን ሮዝስቻይልድ ነው ይባልለታል። ምክንያቱም የወተርሎ ጦርነት ውጤት የናፖሊዮን መሸነፍ መሆኑን ከእንግሊዝ መንግሥት ቀድሞ በወኪሉ በኩል ሮዝስቻይልድ መረጃ ደረሰው።
He delivered the news in Rothschild a full 24 hours. Rothschild hurried to the stock market and took up his usual position in front of an ancient pillar.
እሱ ወሬውን ለሮዝስቻይልድ ከ24 ሰዓት በፊት አስቀድሞ አደረሰው።
All eyes were on him. The Rothschilds had a legendary communications network.
ሮዝስቻይልድ ወደ አክሲዮን ገበያው በፍጥነት ሄደ። በጥንቱ የቤቱ ማማ ቦታው እንደተለመደው ቆመ።
He delivered the news in Rothschild a full 24 hours.
የሁሉም ሰው ዓይን በሱ ላይ ነበር።
Rothschild hurried to the stock market and took up his usual position in front of an ancient pillar.
ሮዝስቻይልድ ከጥንት ጀምሮ የሚነገርለት የደረጀ የመረጃ ምንጭ እንዳለው ነውና።
All eyes were on him.
በእጁ የነበረን የእንግሊዝ መንግሥት ቦንድ በርካሽ በብዛት ሸጠው። ሌሎች ተፎካካሪ ባንኮች ሊቋቋሙት አልቻሉም። በ2 ቀን ውስጥም እነሱ ወርደው ለመሸጥ ተገደዱ። የራሱን በርካሽ ሲሸጥ የነበረው ሮዝስቻይልድ የሌሎችን ተቀናቃኝ ባንኮችን ቦንድ በእጅ አዙር ይገዛ ነበረም። የቦንዱ በርካሽ መሸጥ እንግሊዝ ተሸንፋለች የሚል ነበርና መልእክቱ። ከ2 ቀን በኋላ የናፖሊዮን መሸነፍ በይፋ በእንግሊዝ መንግሥት ሲነገር ተቀናቃኝ ባንኮች ጥሪታቸው አልቆ የሮዝስቻይልድ ባንክ ብቻ ጠንካራ ሆኖ ወጣ ይላሉ የታሪኩ አጥኚዎች። በዚህ ላይ አሸናፊዎቹ የተባሉት እንግሊዝ፣ ሩሲያና አውስትሪያም እንዲሁም ተሸናፊዋ ፈረንሳይ ሁሉም የሮዝስቻይልድ ዕዳ ያለባቸው ናቸውና ከወተርሎ የአውሮፓ ጦርነት ሮዝስቻይልድ ብቻውን ለመክበር በቃ ነው ትንታኔው። ሌላው የአንደኛው የዓለም ጦርነት ነው። የሮዝስቻይልድ ቤተሰብ ያኔ አሜሪካ ድረስ ዘልቆ ነበረና ለአሜሪካ መራሹ የብረቱ ኃይል ዋነኛ የገንዘብ ምንጭ ነበረ። የሚገርመው ከጦርነቱ እንደ አዲስ ብቅ ያለችውን ሶሻሊስቷን ሶቪየት ኅብረት ማበደር ብቻ አይደለም፣ የፈጠራትም የሮዝስቻይልድ ቤተሰብ ነው መባሉ ነው። የአብዮቱ መሪዎች እነ ሌኒንና ትሮትስኪ በአሜሪካ የጦርነት ታክቲክን ከማስተማር፣ የጦር መሳሪያና ቅጥረኛ በማቅረብ እንዲሁም የገንዘባቸው ሁላ ምንጭ ሆኖም የሮዝስቻይልድ ቤተሰብ እንደመሠረታቸው ይነገራል። ጦርነቱ ሲያበቃም ይገመት ዘንድ የቸገረ ሕይወት ቢጠፋም ንብረት ቢወድምም ከዚህ አንደኛው የዓለም ጦርነት በብረቱ ኃይል እንደ አበዳሪ ብቻ ሳይሆን እንደ ባለውለታም ለመሆን በቁም። እንደ አዲስ በሠሯት ሶሻሊስቱ አገር በሶቪየት ኅብረትም የግል ንብረት በሙሉ ተወርሷል ቢባልም የካውካሰስ የነዳጅ መስክ የ50% ድርሻ የሮዝስቻይልድ ቤተሰብ ንብረት ለመሆን በቃ። ይህ የሮዝስቻይልድ ቤተሰብ ከጦርነት የማትረፍ ተረክ በሁለተኛው የዓለም ጦርነትም ተደግሟል፣ እስከ ዛሬም ድረስ የቀጠለ ነው የሚሉ ትንታኔዎች በማስረጃ እየተደገፉ የሚቀርቡ ናቸውና ሌሎቹን ለእናንተ እንተወው። አባት ሞስስ አምስቸል ባወር ለማየር ወይም ሮዝቻይልድ የለገሱት ሁለተኛው ምክር የገንዘብ ንግድህን ፍጹም ምስጢራዊ አድርግ፣ ከቤተሰቡ ውጪ ማንም አይወቀው የሚል ነው። ሮዝቻይልድ አባቱ አብሮ በሚሠራቸው ሰው በወቅቱ 10,000 ዶላር የሚያወጣ ወርቅ በመካዳቸው በደረሰባቸው ብስጭት በደም ግፊት ወድቀው ላልጋ ተዳርገውም የሞታቸው ምክንያት እንደሆነ እማኝ ነው። በፍራንክፈርት የአይሁድ የምንዱባን መንደር የተጀመረው የባንክ ሥራ እጅጉን እያደገ መምጣቱ አልቀረም። እናም ሮዝስቻይልድ ልጆቹን ጠርቶ አሁን ወደ ተለያየ የአውሮፓ ከተሞች ሄዳችሁ ቅርንጫፍ ትከፍታላችሁ አላቸው። ግን ልብ አድርጉ፣ አንድነታችሁና ኅብረታችሁ ኃይላችሁ መሆኑን ሁልጊዜም አትዘንጉ ሲል አሳሰባቸው።
Remember, unity is strength. All your lives you must stand by one another. No one brother must be allowed to fail while another brother succeeds.
አስታውሱ፣ ኅብረት ጥንካሬ ነው።
Our five banking houses may cover Europe, but you will be one firm, one family, Rothschild, who work always together.
በሕይወታችሁ በሙሉ አንዳችሁ ከአንዳችሁ ጎን ቁሙ። አንዱ ወንድም ወድቆ አንዱ ስኬታማ መሆን አይፈቀድም። የእኛ ባንክ ቤቶች በመላው አውሮፓ ይሸፍኑ ይሆናል።
That will be your power. And when that power comes, remember,
ይሁንና እናንተ አንድ ድርጅት፣ አንድ ቤተሰብ መሆን አለባችሁ። ሮዝስቻይልድ ሁልጊዜ አብረው የሚሰሩ፣ ይህም ኃይላችሁ ይሆናል። ይህንን ኃይላችሁን ስታገኙ ደግሞ የምንዱባን መንደራችሁን አትርሱ።
and when that power comes, remember.
ሰለሞን የተባለው ልጁ ወደ ቪየና፣ ናታን ወደ ለንደን፣ ካርል ወደ ኔፓልስ፣ ጀምስ ደግሞ ወደ ፓሪስ ላካቸው።
ፍራንክፈርት ደግሞ የሮዝቻይልድ መቀመጫ ሆናም እንደ ዋና መስሪያ ቤት ጸናም። እናም አላቸው፣ በየግዛታችሁ ከሌላው ሀገር ገንዘብ ወይም ወርቅ ቢፈለግ ይዞ መዘዋወር አያስፈልግም። ከእናንተ አንዳችሁ ለሌላው ይህን ያህል ይከፈል የሚል ጽሑፍ ብቻ ይበቃል። ደብዳቤውን የያዘ ተቀባይ ይከፈለዋልም ሲል አስረዳቸው።
Much money is lost through sending gold by coach from one country to another. In times of war, it is seized by the enemy. In times of peace, by thieves.
የበዛ ገንዘብ የሚጠፋው ወርቅን ከአንድ አገር ወደ ሌላ ሀገር በሰረገላ ሲጓጓዝ ነው።
You are five brothers. I want you each to start a banking business in a different country.
በጦርነት ዘመን በጠላት ስለሚያዝ፣ በሰላም ዘመን ደግሞ በሌባ ስለሚዘረፍ።
One to go and open a house in Paris, one in Vienna, one in London. Choose the most important centers so that when money is to be sent from here to London, let us say, you won't have to risk life and gold.
እናንተ አምስት ወንድማማቾች ናችሁ። እያንዳንዳችሁ በተለያዩ ሀገራት የባንክ ንግድ እንድትጀምሩ እፈልጋለሁ። አንዳችሁ ወደ ፓሪስ ሄዳችሁ ክፈቱ፣ አንዳችሁ ቬና፣ አንዳችሁ በለንደን።
Amschel, here in Frankfurt, will just send a letter Nathan in London saying, pay so-and-so today.
በጣም አስፈላጊ የከተማ ማዕቀፎችን ምረጡ። እናም ከዚህ ወደ ለንደን ገንዘብ መላክ ሲያስፈልግ የሰው ሕይወትና ገንዘብ መገበር ሳያስፈልግ አምስተል ከዚህ ከፍራንክፈርት በለንደን ለሚገኘው ናታን ደብዳቤ መላክ ብቻ ይበቃል።
You won't have to risk life and gold. Amschel, here in Frankfurt, will just send a letter to Nathan in London saying, pay so-and-so.
ሮዝቻይልድ ሰለጠኑበት። ይህም ዛሬ ድረስ የቼክ ክፍያ፣ የሰነድ አገልግሎት የሚባለው የዘመናዊ ባንክ አሰራር መሠረቱ የሮዝቻይልድ ቤተሰብ ውጤት እንደሆነ ያሳያል ይባልላቸዋል። ወንድማማቾቹ በወቅቱ በአውሮፓ በፖለቲካም ሆነም በሀብት የገነኑ አገራት ባንኮቻቸውን ቢከፍቱም እንደ ሁል ጊዜም የአገልግሎታቸው ትኩረት ብዙሃኑ ሕዝብ አልነበረም። ሀገራቱ የሚዘውሩት ነገሥታት፣ ልዑላን፣ መሳፍንቶችና የተከበሩ ሰዎች እንጂ። እናም ከሚዘውሩት ጀርባ ሳይታዩ በድብቅ አውሮፓን የሚያሽከረክሩ ለመሆን የመብቃታቸው አንዱ ምስጢር የዙፋን አበዳሪ መሆናቸው ነው ይባልላቸዋል። ሌላው ደግሞ በጣም ምስጢራዊነታቸው ነው። ወንድማማቾቹ የሚለዋወጡት ምስጢራዊ መልእክት በሌላ ሰው እጅ ቢወድቅም እንኳ የማይፈታ ነበረ። የተለያዩ የስለላ ድርጅቶች በሀብታቸው መፈርጠም ኃያልነታቸው ለመንግሥታቶቻቸው አደጋ መሆኑን በመረዳት ምስጢራቸውን ለማወቅ መጣራቸው አልቀረም። መልእክቱን እንደምንም ቢያገኙትም ግን ሊፈቱት ተቸግረዋል። ወረቀት ብቻ በእጃቸው ይዘው እንደቀሩም ይነገራል። እናም የገነቡት ታላቅ የባንክ ግዛት የእነሱና በእነሱ ብቻ የሚታወቅ ምስጢር አድርገው በአውሮፓ ሀብት ላይ ነግሰው ዙፋን የሚዘውሩ ለመሆን በቁ ነው ትንታኔው። ከመንደር አራጣ አበዳሪነት ተነስቶ ልጆቹን በታላላቆቹ የአውሮፓ ከተማ አሰማርቶም ዛሬ የምናውቀውን ዘመናዊ የባንክ አሰራር የጀመረው ማየር አምስቸል ባወር በ68 ዓመቱ እንደ ጎርጎሮሳውያን የዘመን ቀመር በ1812 አረፈ። ማየር የሚለውን ቤተሰቡ ያወጣለትን ስም ወደ ሮዝቻይልድ ቀዩሻ በመቀየር የዘር ሐረጉ ከምስጢራዊ ማኅበረሰብ ጋር ዛሬም ድረስ ሲነሳ ምክንያት መሆኑ አይዘነጋም። ከሁሉ በላይ ቤተሰቡ ዛሬ ድረስ የሚከተለው ኑዛዜው በራሱ አነጋጋሪ መሆኑ አልቀረም። ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ቢቀመጥ ደንታ አይስጥ ነው የሮዝቻይልድ ዋነኛ የኑዛዜ መልእክት። ወርቅ ባንኮች ያላቸው የገንዘብ አቅም መለኪያ መሆኑን ልብ ይሏል። ገንዘብና የገንዘብ ተቋማትን በእጃችሁ አድርጉ፣ በዙፋኑ ላይ ማንም ይቀመጥ ትዘውሩታላችሁ ነው መልእክቱም። የቤተሰቡ የንግድ እንቅስቃሴ በሙሉ በቤተሰብ አባላት የበላይነት መመራት እንዳለበትም በኑዛዜው አስፍሯል። በተለይ የየኩባንያዎቹ ዋነኛ መሪ የበላይ አመራር በፍጹም ከቤተሰቡ አባል ውጪ በሌላ ሰው እንዳይያዝ በኑዛዜው ሰፍሯል። ስትጋቡም ከዘራችሁ ውጪ እንዳትጋቡ ሲል አዟቸዋል። የወንድማችሁንና የእህታችሁን ልጅ አግቡ ማለቱም እንዲሁም። የሚገርመው በአውሮፓ የባንክ አሰራር ፈላጭ ቆራጭ የሆኑት ወንድማማቾች በየአገራቱ ከቤተ መንግሥት የማይተናነሱ ታላላቅ መኖሪያዎችን ገንብተዋል። የሀብታቸው መጠንም ከማንም ጋር የማይወዳደር ለመሆን በቃም። እናም መጋባትና ዘር መተካት የማይቀር ሆነና ጉባኤ ተቀምጠው የአባታቸውን ቃል መከበር እንዳለበት ወሰኑም። የራሳቸውን የወንድምና እህት ልጅ ጋብቻ ነበር ያጸኑት። ለዚህም እንደ ምሳሌ የሚጠቀሰው የፈረንሳይ ባንኩን መሪ ጃኮብ የቪየናውን ወንድሙን ሰለሞን ሴት ልጅ ማግባቱ ነው። ይህ የሮዝቻይልድ ቤተሰብ የወንድምና እህት ልጅን ማግባት ከምስጢራዊ ማኅበረሰብ ጋር ተያይዞ የሚከተሉት የሰይጣን አለቃ ሉሲፈር እምነት ጋር ይያያዛል እያሉ ተንታኞቹ ይኮንናሉ። እንዴት የእህትና የወንድም ልጅ ይጋባል ሲሉም ይጠይቃሉ። በሌላው የአመክንዮ ጫፍ ያሉ ደግሞ የእህትና የወንድም ልጅን ማግባት በሮዝቻይልድ ቤተሰብ የተጀመረ አይደለም፣ እንደሚባለው ከምስጢራዊ ማኅበረሰብ የሴራ ትንታኔም ጋር አይገናኝም ይላሉ። ለዚህ የሚሰጡት ምክንያት ደግሞ በፊውዳላ አውሮፓ ንጉሣውያንና ልዑላውያን ከቤተሰብ የወንድምና የእህትን ልጅ ማግባት የተለመደ መሆኑን ማስረጃ እያቀረቡ ይተነትናሉ። የሮዝቻይልድ ሌላው ኑዛዜ የቤተሰቡ ሀብትና የኑሮ ደረጃ በፍጹም ለማንም ይፋ መሆን የለበትም የሚል ነው።
The Rothschild secret financial records were never audited and never accounted for. But researchers estimate their wealth at close to $500 trillion, more than half the wealth of the entire world.
የሮስቻይልድ ምስጢራዊ የሂሳብ መዝገብ ተመርምሮም ተጠይቆም አያውቅም። ይሁንና ተመራማሪዎች የቤተሰቡ ሀብት ከ500 ትሪሊዮን ዶላር እንደሚልቅ ይገምታሉ።
But researchers estimate their wealth at close to $500 trillion, more than half the wealth of the entire world.
ይህም የዓለም አጠቃላይ ሀብት ግማሹን ያህላል።
እንኳን ለሕዝብ ቀርቶ መንግሥታት ሊያውቁት አይገባም ነው። ፍርድ ቤት ቢያዝ፣ መንግሥታት ቢጠይቁ የቤተሰቡ ሀብት በየትኛውም መልኩ ይፋ እንዳይሆን፣ ታትሞ እንዳይቀርብ ማዘዙ በኑዛዜው ሰፍሮ ይገኛል። የበረከቱ የምስጢራዊ ማኅበረሰብ ሴራ ተንታኞች የሮዝቻይልድ ቤተሰብ የዓለማችን ሀብት ግማሹን እንደተቆጣጠረ ይናገራሉ። እጃችሁ ከምን ሲባሉ ግን ማስረጃ የላቸውም። ምክንያታቸውም የሮዝቻይልድ ቤተሰብ ሀብት ይፋ ሆኖ ከነጭራሹ አያውቅምና።
በእርግጥ የቀረው የ19ኛው መቶ ክፍለ ዘመን የሮዝቻይልድ ወርቃማ ዘመን በሚባል የሚታወቅ ነው። እጅግ የበዛ ሀብት ቢያፈራም ቤተሰቡ ግን በአጠቃላይ የህቡዕ አሰራርን ነው በዙሪያው የገነባው። በእርግጥ ቤተሰቡ የበዙ የኢንዱስትሪ፣ የንግድ፣ የማዕድን ማውጫዎችና የቱሪስት ኩባንያዎች ቢቆጣጠርም በጣት የሚቆጠሩት ብቻ ናቸው የሮዝቻይልድ ስያሜ ነበራቸው።
ሌላው ቀርቶ በአሁኑ ዘመን በኩባንያ ደረጃ እንኳን የቤተሰቡ ናቸው የሚባሉትን በእርግጠኛነት ይናገሩ ዘንድ ይቸግራቸዋል። ለዚህ ደግሞ ቤተሰቡ የሚከተለው ታላቅ ምስጢራዊነትና ሀብቱ ይፋ እንዳይሆን የጣለው እገዳ ብቻ አይደለም ምክንያቱም። ከዚህ በላይ የሮዝቻይልድ ቤተሰብ ሀብቱ ደርጅቶ ጣት መቀሰር ሲበዛበት ከ20ኛው መቶ ክፍለ ዘመን ጀምሮ ህቡዕ ገብቷል ነው አመክንዮው።
In fact, during World War I, J.P. Morgan was thought to be the richest man in America.
በአንደኛ የዓለም ጦርነት በእርግጥ ጂፒ ሞርጋን በአሜሪካ ሀብታሙ ሰው ተብሎ ይታሰብ ነበር።
But after his death, it was discovered that he was actually only a lieutenant of the Rothschilds.
ከሞቱ በኋላ ግን የታወቀው የሮዝቻይልድ ፊታውራሪ ብቻ መሆኑ ነው።
19ኛው መቶ ክፍለ ዘመን ለሮዝቻይልድ ቤተሰብ እጅግ ወርቃማ ዘመን የሚሰኝ ነው። መጠኑ የማይታወቅ ግን እጅግ የበዛ ሀብት ያካበቱበት፣ ከሀብታቸው የመነጨ እጅግ የበዛ ሥልጣንና ጡንቻ የገነቡበት፣ ከዛም አልፎ ተጽዕኖ መፍጠር የቻሉበት ዘመን ነውና። ከፍራንክፈርት የኮብልስቶን ጎዳና ምንዱባን ሰፈር የወጡት የሮዝቻይልድ ቤተሰብ አውሮፓን በዘረጉት የባንክ ሰንሰለታዊ ሥርዓት ተብትበው በቁጥጥር ስር ያዋሉበት ዘመን እንደሆነም ይነገራል።
One thing is certain. By the mid-1800s, the Rothschilds were the richest family in the world, bar none.
ሮዝቻይልድ በማይታመን ሁኔታ በፍጥነት ወደ ሀብታምነት ከፍ ከፍ አለ።
They dominated the new government bond markets and branched into other banks and industrial concerns.
በ18ኛው መቶ ክፍለ ዘመን አጋማሽ ሁሉንም የአውሮፓ ባንኮች በልጠው ተጽዕኖ አሳደሩ። እናም የዓለማችን ሀብታም ቤተሰብ ለመሆን በቁ።
በተለይ በዚህ ረገድ የለንደኑ ናታን የሚያህለው አይገኝለትም። ቤተሰቡ ሲቀድም በተጠቀሰው የናፖሊዮንና የአውሮፓ ተቀናቃኞች የወተርሎ ጦርነት ሁሉንም ወገን በማበደር መንግሥታትን ለመቆጣጠር የበቃው በናታን ጥበብ ነው። በዚህ ላይ እንግሊዝ ራሷ የናታን ዕዳ ትከፍል ዘንድ የሚቻላት አልሆነም። እናም የመንግሥት የነበረውን የእንግሊዝ ብሔራዊ ባንክን የሮዝቻይልድ ቤተሰብ በናታን በኩል ለመቆጣጠር በቃም።
The new bank would loan British politicians as much of the new currency as they wanted, as long as they secured the debt by direct taxation of the British people.
አዲሱን ባንክ ለብሪታንያ ፖለቲከኞች አዲሱን ገንዘብ የሚፈልጉትን ያህል ሊያበድሯቸው ተስማማ።
As long as they secured the debt by direct taxation of the British people.
ገንዘቡም በሕዝቡ ላይ ከሚጣል ቀጥተኛ ግብር እንዲሰበሰብ ፖለቲከኞችም ተስማሙ።
ለስሙ አንድ ሁለት ሌሎች ባንኮች በቦርድ ውስጥ አሉ ቢባልም አድራጊው ፈጣሪው ናታን ነበረም። ከዛ ጊዜ ጀምሮም እስከ ዛሬ የእንግሊዝ ብሔራዊ ባንክ መንግሥት የማይቆጣጠረው የሮዝቻይልድ ንብረት ሆነ ነው የሚባለው። የቤተሰቡ በእንግሊዝ ያለው ጡንቻና ተጽዕኖ ከዛም ይዘላል ይላሉ ተንታኞቹም። በለንደን ከከተማ አስተዳደር እዝ ውጭ የሆነም The City ወይም ከተማው የሚባለው ማዕከላዊ ግዛት አለም። በዓለማችን ሀብታሙ መሬትም ይባላል። በእንግሊዝ የባንኮችና የገንዘብ ተቋማት ዋነኛ መቀመጫ ነው The City ወይም ከተማው። የእንግሊዝ ዙፋን ንብረት በመሆኑ ንጉሡ ወይም ንግሥቲቷ ይቆጣጠሩታል ቢባልም ሁነኛ ባለቤቶቹ የባንክ ባለንብረቶች ናቸው ይባላል። ይህ ማለት ደግሞ ሮዝቻይልድ ማለት ነው የትንታኔው አመክንዮ።
The pharaohs of ancient Egypt who built their empire with the help of a grand vizier, Queen Elizabeth II also has a grand vizier, serves as her most trusted advisor.
ልክ የጥንት ግብፃውያን ስርወ መንግስቶቻቸውን በታላቅ አማካሪዎቻቸው እንደገነቡ ሁሉ ንግስት ኤልሳቤጥም ታላቅ አማካሪ አላቸው።
His name is Lord Evelyn Rothschild, and he is the second wealthiest and most powerful person on earth.
እሱም ፍጹም ታማኝ አማካሪ ይባላል።
He is also Lord of the world's financial capital, the city-state of London.
ስሙም ጌታ ኤቭሊን ሮዝቻይልድ ይባላል።
Name is Lord Evelyn Rothschild, and he is the second wealthiest and most powerful person on earth.
እናም እሱ ከዓለማችን ሁለተኛ ሀብታምና ሀያል የሆነ ሰው ነው።
He is also Lord of the world's financial capital, the city-state of London.
የዓለማችንን የገንዘብ ከተማ የምትባለውን በለንደን ከተማ የምትገኘውን ዘ ሲቲ ከተማም ገዢ ነው።
ለዚህ በቂ ማሳያ የሚሉት ደግሞ የዓለም የወርቅ ዋጋ ከዛን ጊዜ ጀምሮም እስከ ዛሬ የሚወሰነው በሮዝቻይልድ ባንክ የለንደን ቢሮ መሆኑ ነው። የሮዝቻይልድ ቤተሰብ ከሰለጠነበትና ከነገሰበት የባንክ ንግድ የሚቀጥለው የአውሮፓ የባቡር ገበያ ነው። በመላው አውሮፓ የባቡር ሐዲድ በመዘርጋት በዘመኑ አዲስና አትራፊውን የባቡር ትራንስፖርት በባለቤትነት መቆጣጠራቸው ይነገራል። የየሀገራቱ መንግሥታት ድርሻ አላቸው ቢባልም ዋነኛ ባለንብረቱ ግን የሮዝቻይልድ ቤተሰብ ነው። ይህም በይፋ ሳይገለጡ ከጀርባ የመዘወራቸው የሚስጥራዊነት ባህሪያቸው መገለጫም እንደሆነ ይተነተናል። በተመሳሳይም የሜዲትራንያን ባህርና የህንድ ውቅያኖስን በማገናኘት ለአውሮፓ አጭር የባህር መንገድ የፈጠረው የስዊስ ካናል የቤተሰቡ መሆኑ ይነገራል። በይፋ ንብረትነቱ የእንግሊዝ መንግሥት ነው ቢባልም ገንዘቡ የእነሱ ነውና ንብረትነቱ የነበረው የሮዝቻይልድ ቤተሰብ ነው ትንታኔው። ሌላው ገራሚው የደች ወራሪዎች ደቡብ አፍሪካን ቅኝ የገዙበት ዘመቻ ዋነኛው የገንዘብ፣ የጦር መሳሪያና የቅጥረኛ ወታደሮች አቅራቢ የሮዝቻይልድ ቤተሰብ መሆኑ ነው። ለዚህም ውለታው የደቡብ አፍሪካ የአልማዝና የወርቅ ጉድጓዶች ሁሉም የቤተሰቡ ንብረት ሆነዋል ይላሉ ተንታኞቹ። ይህም ዛሬ ድረስ የሮዝቻይልድ ቤተሰብ ከዓለም የአልማዝና የወርቅ ጉድጓዶች ጀርባ የመኖራቸው ምሳሌ እንደሆነ በማጣቀስ በብራዚል የነጻነት ተረክ የሮዝቻይልድ እጅ ሌላው ገራሚ ነገረ ንግድ ነው። ብራዚል ከፖርቹጋል ነፃ የመውጫው ዓመት ነው 1825። ፖርቹጋል ብራዚል ነፃ እለቅ ዘንድ 2 ሚሊዮን ፓውንድ ሊከፈለኝ ይገባል ባይ ትሆናለች። ይህን የብራዚል ካሳ ይከፍል ዘንድ የበቃው ደግሞ የለንደኑ ናታል መሆኑ አልቀረም። ከነጻነት በኋላ ከብራዚል ዕዳ ክፍያ 1.5 ቢሊዮን ፓውንድ መቀበሉ ነው አስገራሚው ተረክ። የአውሮፓ አልበቃ ብሎ በጦርነት ለነበረችው ጃፓን ከ11 ቢሊዮን ፓውንድ በላይ አበድረዋል። የሚገርመው በዚህ ተግባራቸው ከአውሮፓ ነገሥታት ልዑል የሚል የክብር ማዕረግ እስከ ማግኘት መብቃታቸው ነው። አውሮፓን የጠቀለለው የሮዝቻይልድ ቤተሰብ የወደፊቱ የዓለም ገበያ ትሆናለች ተብላ በተገመተችው አሜሪካ ላይም ቀድሞ ነው አይኑን የጣለ ይባላል። በእርግጥ አሜሪካውያን ከእንግሊዝ ቅኝ ግዛት ለመውጣት ሲታገሉ ለሁለቱም ወገን ማበደሩን አንስተንላችኋል። እንዲሁም በቀጠለው የአሜሪካውያን የእርስ በርስ ጦርነት በአንድነትና በተገንጣዮቹ ኃይሎች ውጊያም የሁለቱንም አበዳሪነት ሚናም ይነገራል። ያሸነፈው የአንድነት ኃይልም ቢሆን ከቤተሰቡ ብድር ባለዕዳነት አልዳነም። ይህ ደግሞ የሮዝቻይልድ ቤተሰብ ሀገሮችና መሪዎችን በባለዕዳነት የመያዣው ትልቁ የሴራ ጥበብ ነውና በአሜሪካም አደረገው ነው ትንታኔው። በእንግሊዝ እንደተደረገው በመንግሥት ይዞታ ስር የነበረውን ብሔራዊ ባንክም ወደ ግል የማዛወር እንቅስቃሴ መጀመሩ አልቀረም። በዚህ ዘመቻ የሮዝቻይልድ ቤተሰብ በቀጥታ ሳይሆን በወኪሎቹ በኩል መንቀሳቀሱ ይነገራል፣ ኒኮላስ ቤድሌ በተባለ ፊት አውራሪያቸው አማካኝነት። ይሁንና ፕሬዚደንት አንድሪው ጃክሰን በቀላሉ እጅ የሚሰጡ ብቻ አልነበሩም። ከዛም በላይ ጠንክረው ታገሏቸው እንጂ። እንዲያውም እነዚህ የናጠጡ የባንክ ባለቤቶችና ምስጢራዊ ማኅበረሰብ አባላት የወደፊቷ አሜሪካ አጥፊዎች ናቸው ሲሉ በይፋ መኮንናቸው ይነገርላቸዋል። ሌላው በብርቱ የታገሏቸው የአሜሪካ ፕሬዚደንት አብርሃም ሊንከን ናቸው ይባላሉ። እሳቸው እንዲያውም የአሜሪካንን ዕዳ ለመክፈል ለሕዝቡ አረንጓዴው ቦንድ የሚል ለግዢ አቅርበው ነበረ። ከሕዝቡ በሚሰበሰብ ገንዘብ የሮዝቻይልድና ሌሎች የግል ባንክ ባለቤቶች በአሜሪካ ላይ የጫኑት ዕዳ ለመክፈል ነበር ውጥናቸው። ግና ምን ያደርጋል፣ ዓላማቸውን ሳያሳኩ ተገደሉ እንጂ። የሴራ ተንታኞቹ ከሊንከን ግድያ ጀርባ ማን እንዳለ ግልጽ ነው የሚሉት ከዚህ የአሜሪካን ብሔራዊ ባንክ በግሎቹ እጅ እንዲወድቅ የነበረን የበረታ ፍላጎት እንደነበረ በመተንተንና የእንግሊዝን ታሪክ በማጣቀስ ነው። ይሁንና ቢዘገይም በ1913 በፕሬዝደንት ዊልሰን ዘመን ብሔራዊ ባንኩ ከእጃቸው ገባም። እንዲያውም እነዚህ ስውር ኃይሎች ናቸው የአሜሪካንን ፕሬዝደንት የሚመርጡት እስከ ማለት ውስብስብ የሴራ ትንታኔ ድረስ ይዘልቃሉ። የሮዝቻይልድ ቤተሰብ ታሪክ አስገራሚ ብቻ ተብሎ የሚታለፍ አይደለም። ይልቅም የተረት ያህል በተቃርኖ የተሞሉ እንቆቅልሻቸው የበዙ ተረኮችን የያዘ ጭምር መሆኑ እንጂ። የተገለሉ ምንዱባን አይሁዶች ከሚኖሩበት የፍራንክፈርት የኮብልስቶን ጎዳና የሚጀምረው የቤተሰቡ ታሪክ ዛሬ የሚነገረው የዓለማችን ግማሽ ሀብት መያዙ ነው። መሪዎች ከሚኖሩባቸው ቤተ መንግሥቶች የሚልቁ 41 ድንቅ መኖሪያዎች አሏቸው። በአውሮፓም የክብር ማዕረግ ልዑልነት አግኝተዋል።
በ19ኛው መቶ ክፍለ ዘመን ማብቂያ አንድ expert የሮዝቻይልድ ቤተሰብ የዓለምን ሀብት ግማሹን እንደተቆጣጠረ ገምቷል።
የትም የማይገኙ ድንቅ ስዕሎች፣ ቅርጻ ቅርጾች እንዲሁም የአልማዝ ጌጣጌጦች የቤቶቻቸው ቤተ መንግሥት ካልተባሉም የዘወትር ማስዋቢያ ናቸው። እስራኤል እንደ አገር ትመሠረት ዘንድም ረጅሙ እጃቸው ነበረበት፣ አሁንም አለ። ለዚህ ክብር ጎዳናና ሕንፃ በስማቸው ተሰይሟል። ከባንክ ጀምሮ የሌሉበት የንግድ መስክ ያልገቡበት ሀገር የለምም ይባላል። ከአሜሪካ እስከ ቻይና የማይዘውሩት አንድም መንግሥት የለምም ይባልላቸዋል። ዓለምን በህቡዕ የሚዘውረው የምስጢራዊ ማኅበረሰብ መሪ ናቸው በማለትም ከሰይጣን አለቃ ሉሲፈር አምልኮ ጋር ያነሳሷቸዋል። በሌላው ገጽ ደግሞ ይህ የአይሁድ ጠሎች ወሬ ነው፣ የሮዝቻይልድ ቤተሰብ ለዚህ ታላቅነት የበቃው በጠንካራ ሠራተኝነቱና በንግድ ጥበቡ ነው በማለት የሚከራከሩም ይበዛሉ። የማያከራክረው ቤተሰቡ ከተራ አራጣ አበዳሪነት ተነስቶ የዓለም ሀብታም የሆነና የበረከተ ተጽዕኖ ፈጣሪነቱ ነው።